ጤና ይስጥልን። ከአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ አርትስ ቲቪ የሰዓቱ ዜና ተጀምሯል። በሰዓቱ ዜናችን የተለያዩ የሀገር ውስጥና የውጭ ወቅታዊ ጉዳዮችን እንመለከታለን። ተመልካቾቻችን እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ከዜናዎቹ ጋር መስፍን ፈለቀ ነኝ። አብራችሁን ቆዩ። በቅድሚያም ወደ ሀገር ውስጥ ዜና አልፋለሁ። በሁመራ ከተማ የኢትዮጵያና ኤርትራ ሕዝቦች የህዝብ ለህዝብ መድረክ ስነ ስርዓት ተከናወነ። በዚሁ መድረክ ላይ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮንን ጨምሮ ከሁለቱ ሀገራት የመከላከያ ኃይል አባላት፣ የሃይማኖት መሪዎች፣ የሀገር ሽማግሌዎችና በሺዎች የሚቆጠሩ የኦም ሀጀርን ነዋሪዎች መገኘታቸው ነው የተገለጸው። በሁመራ ከተማ ይህ የህዝብ ለህዝብ መድረክ ስነ ስርዓት የተዘጋጀውም ታህሳስ 29 ቀን 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ በተገኙበት ሁለቱን ሀገራት የሚያገናኘውን የሁመራ ኦም ሀጀርን መንገድ መከፈቱን ተከትሎ ነው ተብሏል። የሁለቱ ሀገራት በዚሁ አካባቢ በየብስ ትራንስፖርት መገናኘት አሁን ላይ በኢትዮጵያና ኤርትራ ህዝቦች መካከል የተጀመረውን ሰላማዊ ግንኙነት የበለጠ እንደሚያጠናክረው ተገልጿል። የአየርላንዱ ጠቅላይ ሚኒስትር ላሊበላን ጎበኙ። ጠቅላይ ሚኒስትር ሊዮ ቫራድከር ላሊበላ ሲደርሱ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ሊዮ ቫራድከር የአየርላንድና የኢትዮጵያን የ2019 አዲስ የትብብር መስኮችን ያስተዋውቃሉ ተብሎ ይጠበቃል። አየርላንድ ባለፉት 25 ዓመታትም በትምህርት፣ በማህበራዊ ዋስትና 30 ሚሊዮን ዩሮ በመመደብ ስትሰራ ነበር። አየርላንድ ቅርሶችን ለመጠበቅና የገጠር ቱሪዝምን ለማበረታታት 1 ቢሊዮን ብር መድባለች። አማራ መገናኛ ብዙሃን እንደዘገበው ከላሊበላ ጉብኝት በኋላ የአክሱምና ከአፍሪካ ሁለተኛውን የሽሬ አዲሃርሽ የስደተኞች መጠለያን እንደሚጎበኙ ይጠበቃል። የታራሚዎች የሰብአዊ መብት አያያዝ ለውጥ ማሳየቱን የፌዴራል ማረሚያ ቤቶች አስተዳደር ገለጸ። ባለፉት 6 ወራት የታራሚዎች ሰብአዊ መብት አያያዝ ለውጥ ማሳየቱን የፌዴራል ማረሚያ ቤቶች አስተዳደር አስታወቀ። የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር አቶ ጀማል አባሶ የ6 ወራት የስራ አፈጻጸምን በማስመልከት ለመገናኛ ብዙሃን በሰጡት መግለጫ እንደተናገሩት በባለፉት 6 ወራት የታራሚዎች የሰብአዊ መብት አያያዝ እና ተቋማዊ መዋቅር መሻሻልን አሳይቷል። በታራሚዎችና በጥበቃ አባላት መካከል የነበሩ አለመግባባቶች ወደ መልካም ግንኙነት ከመቀየር አንስቶ እስከ ከፍተኛ አመራሩ የስነ ምግባር ለውጥ ለመፍጠር ያስቻሉ ስልጠናዎች መሰጠታቸውንም አመላክተዋል። በሌላ በኩል የተቋሙን የፍትህ ስርዓት ከማሻሻል አኳያ ከላይ እስከታች በ103 አመራር ላይ የመተካካት ስራ መሰራቱን ዋና ዳይሬክተሩ ገልጸዋል። ፋና እንደዘገበው የፌዴራል ማረሚያ ቤቶች አስተዳደር መመስረቻ አዋጅን ጨምሮ 34 የተለያዩ አዋጆች፣ መመሪያና ደንቦች ላይም ጥናት እየተካሄደ ሲሆን በቅርቡ ይጸድቃሉ ተብሎ እንደሚጠበቅም አቶ ጀማል ተናግረዋል። መገናኛ ብዙሃን፣ የኪነ ጥበብ ባለሙያዎችና ጦማሪያን ለከተሞች ዘላቂ ልማት የበኩላቸውን ሚና ሊወጡ እንደሚገባ ተገለጸም። የከተማ ልማትና ኮንስትራክሽን ሚኒስቴር ከየካቲት 7 እስከ 13 ቀን 2011 ዓ.ም በጅግጅጋ ከተማ በሚካሄደው 8ኛው የኢትዮጵያ ከተሞች ፎረም ስኬታማ እንዲሆን ሚዲያ፣ የኪነ ጥበብ ባለሙያዎችና ጦማሪያን ሊኖራቸው በሚገቡ ሚናዎች ላይ በአዳማ ከተማ እየመከረ ነው። የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ አቶ ታዜር ገብረ እግዚአብሔር የከተሞች ፎረም ከተሞች የደረሱበትን የእድገት ደረጃ ለሌሎች የሚያሳዩበት፣ መልካም ተሞክሮዎችም የሚያካፍሉበት፣ እርስ በርሳቸው ተሞክሮቻቸውን የሚለዋውጡበት ነው። የዚህ ዓመት የኢትዮጵያ ከተሞች ፎረም በጅግጅጋ ከተማ መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል የሚከበር መሆኑን ሚኒስትር ዴኤታው ተናግረዋል። ለዚህም ከጅግጅጋ ከተማ አስተዳደር ጋር በመተባበር ቅድመ ዝግጅቶች እየተጠናቀቁ መሆኑን የተናገሩት አቶ ታዜር በፎረሙ ላይ የኢትዮጵያ ከተሞችን ጨምሮ የተለያዩ የምስራቅ አፍሪካ ሀገራት ከተሞችም ይሳተፋሉ ብለዋል። ፎረሙ የሚያስገኘውን የማህበራዊ፣ ኢኮኖሚያዊና ባህላዊ ትስስር ፋይዳ እንዲሁም ሚዲያ፣ የኪነ ጥበብ ባለሙያዎችንና ጦማሪያን ለፎረሙ መሳካት ሊኖራቸው በሚገቡ ሚናዎች ላይ ጽሑፍ ቀርቦ ውይይት እየተደረገበት ይገኛል። ፋና እንደዘገበው የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ለእኛ ለኢትዮጵያውያን ያወረሱት ታሪካዊ መኖሪያ ቤታቸው ቪላ አልፋ ተጠናቆ ለጎብኚዎች ክፍት የሚደረገው መቼ ይሆን ሲል አርትስ ቲቪ ጠይቋል። ሪፖርተራችን ሰላም ገብሩ ጉዳዩን እንዲህ ተመልክተዋለች። ተከታትለን እንመለስ።
የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በ2004 ዓ.ም ካረፉ በኋላ ዜና እረፍታቸውን ተከትሎ ትውልድ እንዲጎበኘው ሲሉ ለመንግስት ስላወረሱት መኖሪያ ቤታቸው በሰፊው ተነግሮ ነበር።
ይህ የሎሬቱ መኖሪያ ቤት በአዲስ አበባ ጦር ኃይሎች አካባቢ የሚገኝ ሲሆን ቪላ አልፋ የሚል ስያሜ አለው። መኖሪያ ቤቱ ከአሰራሩ ጀምሮ የኢትዮጵያን ታሪካዊ ቦታዎችና ቅርሶች የሚወክል ቅርጽ እንዳለው የታሪክ ተመራማሪዎች ይናገራሉ። ቪላ አልፋ በውስጡ የአርቲስቱን የግል መገልገያ ቁሳቁሶችን ጨምሮ ሽልማቶችን ያገኙባቸው የስዕልና የስነ ጥበብ ስራዎች፣ ቅርጻ ቅርጾች፣ ከውጭ ሀገርና ከሀገር ውስጥ ያገኟቸው የእውቅና ሰርተፊኬቶች፣ ከተለያዩ ግለሰቦችና ተቋማት የተበረከቱላቸው ታሪካዊ ስጦታዎች ይገኙበታል። ታዲያ አርቲስቱ ይህ ትውልድ ይጎበኘው ዘንድ ያወረሱት መኖሪያ ቤታቸው ከምን ደረሰ ሲል አርትስ ቴሌቪዥን የቅርስ ጥናትና ጥበቃ ባለስልጣንን ጠይቋል።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ማለት በእሳቸው እይታ በእሳቸው vision ነው ቪላ አልፋ የተሰራው። ስለዚህ ካወረድን በኋላ ስንመልሰውም በዛ መልኩ ነው መሆን ያለበት። አሁን እዛ ግቢ ውስጥ ሁለት ቤቶች ተሰርተው ጊዜያዊ ቤቶች ይባሉ እንጂ ውስጣቸው ግን በሚገባ ተሰርተው ስዕሉን በሙቀት በቅዝቃዜ በማንኛውም መልኩ ሊጎዱ በማይችሉ መንገድ ሁለት ጊዜያዊ ማቆያዎች አዘጋጀን። ያን ከጨረስን በኋላ የገባነው ዋናውን ወደ መጠገን ነው። ዝም ብለን ቤት ተረክበን፣ ዝም ብለን እቃዎችን ተረክበን፣ ዝም ብለን አድሰን የምናስገባቸው ነገሮች አይደሉም እንደ ማንኛውም ነገር። ምክንያቱም አንዱን ስዕል በአንድ ቦታ አንዱን ስዕል በአንድ ቦታ እሳቸው በሚያደርጉበት ጊዜ ምክንያት አላቸው። የእሳቸው vision አለ፣ እዚህ ውስጥ የእሳቸው አስተሳሰብ አለ። ከወረዱ በኋላ ሲመለሱ ባሉበት ሁኔታ ደግሞ ማስቀመጥ ያም ሌላ ትልቅ ኃላፊነት ስለነበረ ይሄ በርካታ ጊዜ ወስዷል።
እንደ ዳይሬክተሩ ገለጻ ሎሬት አፈወርቅ ተክሌ መኖሪያ ቤታቸውን ለመንግስት እንደሚያወርሱት በቃል ቢናገሩም አሟሟታቸው ድንገት ነበርና የውርስ ማረጋገጫ ሰነዶች አልነበሩም። በመሆኑም ባለስልጣን መስሪያ ቤቱ ይህንን የውርስ ማረጋገጫ ለማግኘት ለ2 ዓመታት ያህል የፍርድ ሂደት ላይ እንደነበር አርትስ ለማወቅ ችሏል። ታዲያ የፍርድ ሂደቱ በ2 ዓመታት ጊዜ ውስጥ ከተጠናቀቀ እንደታቀደው ለምን ለሕዝብ ክፍት አልሆነም? ለምንስ እስካሁን ቆየ? የሚል ጥያቄም አንስተናል።
አዎ፣ እንግዲህ ልክ ነው። ሰው ዘገየ። አዎ፣ እኔም maybe በራሴ ሀሳብ የዘገየ ልል ይችል ይሆናል። ነገር ግን ያው እንደነዚህ አይነት ነገሮችን ከትውልድ ትውልድ ለማሸጋገር፣ ለማስተላለፍ እሴታቸውን እንደጠበቁ ሰውየው ለሕዝብ ለሀገር ብለው እስካስረከቡ ድረስ ደግሞ እኛ ያንን በሚመጥን ደረጃ ያለውን እድሳት የሚፈለጉትን ነገሮች ያንን በሚመጥን ደረጃ መስራት ስላለባቸው maybe ይሄ እጅግ በጣም ህዝቡ አዎ ዘገየ ሊል ይችላል፣ ዘግይቷል ይላል።
በፍርድ ቤት ሊጣሩ የሚገባቸው ጉዳዮች አሉ። እነዛ ይገባኛልም የሚሉ ሰዎችም አሉ። ያገባኛል፣ ጉዳዩ ይገባኛል፣ እነዛ ነገሮች መጣራት ነበረባቸው። ዕዳ እገዳ ምናምን የሚባሉ እንግዲህ የፍርድ ቤት process የምንላቸው ነገሮች አሉ። ምክንያቱም መንግስትም ሲረከበው clear በሆነ ግልጽ በሆነ ሁኔታ እነዛን ነገሮች መረከብ ስላለበት እነዛን ነገሮች ወስደን ያው እነዛ የፍርድ ቤቱ ሂደት አለቀ። ግን ሲያልቅ ጥሩ ነው። ምክንያቱም ግልጽ በሆነ መንገድ መንግስት መረከቡ ጥሩ ነው። ለቀጣይ አሁን መንግስት እያደረገ ላለው እኛ መስሪያ ቤታችን ማለት ነው እንደ መንግስት እየሰራ ላለው ስራ ጠቃሚ ነገሮች ናቸው።
በአሁኑ ሰዓት ቪላ አልፋ ከ2 ሚሊዮን ብር በላይ በጀት እንደተያዘለት ሰምተናል። የእድሳት ሂደቱ መጀመሩንም በቦታው ተገኝተን ተመልክተናል። ነገር ግን እድሳቱ ሙሉ ለሙሉ እስኪጠናቀቅ በቤቱ ያሉት ቅርሶች ስለወጡና ለጥበቃ ያመች ዘንድ የቀረጻ ፈቃድ አላገኘንም። የቅርስ ጥናትና ጥበቃ ባለስልጣንም በዚህ ዓመት እድሳቱን አጠናቅቄ በ2012 ዓ.ም ለጎብኚዎች ክፍት አደርጋለሁ ብሏቸዋል። እስካሁን የዘገየው እድሳት ካሁን በኋላ በተባለው ጊዜ ይጠናቀቅና ከሎሬት ያገኘነውን ቅርስ እንጎበኝ ይሆን? ጊዜው ሲደርስ የምናየው ይሆናል።
ውድ ተመልካቾቻችን፣ ከአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ የሚተላለፍላችሁ ዜናችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች እናልፋለን። የዚምባብዌው ተቃዋሚ መሪ ችግሮቻችንን በውይይት እንፍታ እያሉ ነው። በዚምባብዌ በተካሄደው ፕሬዝዳንታዊ ምርጫ ድል ያልቀናቸው የተቃዋሚ መሪ ኔልሰን ቻሚሳ አሁን ላይ በሀገሪቱ የተከሰተውን አለመረጋጋት በጋራ እንፍታ የሚል ጥሪ አቅርበዋል። ቻሚሳ በትዊተር ገጻቸው ባሰፈሩት ጽሑፍ የዚምባብዌ ሕዝብ በዋጋ ንረት እየተሰቃዩ መሆኑን ጠቅሰው ፕሬዝዳንት ኤመርሰን ምናንጋግዋ እና ፓርቲያቸው ዛኑ ፒኤፍ ይህን ችግር የመፍታት አቅም የላቸውም ብለዋል። አፍሪካ ኒውስ እንደዘገበው አሁንም ድረስ ለምናንጋግዋ አስተዳደር እውቅና የማይሰጡት ቻሚሳ ስለ ሀገራችን ለመወያየት ጊዜው አሁን ነው ብለዋል። ከብዙዎቹ ነዋሪዎች ጋር የመገናኘት እና የመወያየት እድል ነበረኝ ያሉት የተቃዋሚ መሪው ሁሉም በኑሮ ጫና መቸገራቸውን አስተውያለሁ፣ ለዚህም ነው ብዙዎች ለአመፅ የተነሳሱት ብለዋል።
በአሁኑ ወቅት የዚምባብዌ ሲቪል ሰርቪስ ማህበር በሀገሪቱ የተቀሰቀሰውን አመፅ ለመቀላቀል ጫፍ ላይ መድረሱን ደጋግመው እያስታወቁ ይገኛሉ። ሐኪሞችና አስተማሪዎች የደሞዝ ክፍያችን በአሜሪካ ዶላር ካልሆነ በሚል ጥያቄ ሳቢያ ስራ የማቆም አድማ ውስጥ መሆናቸውም ተነግሯል። የዚምባብዌ ሲቪል ሰርቪስ ኮሚሽን በበኩሉ ከሰራተኛ ማህበራት ጋር አዳዲስ የኑሮ መደገፊያ ስልቶችንና የጡረታ አበልን ለማሻሻል ማሰቡም ተገልጿል። የሁቲ ሚሊሻዎች በመንግስት ጦር ሰፈር ላይ የድሮን ጥቃት አደረሱ። የየመን መከላከያ ሰራዊት አባላት ላሃጅ በተባለው የጦር ማዘዣ ጣቢያ ወታደራዊ ሰልፍ በሚያካሂዱበት ወቅት ነው ሚሊሻዎቹ ጥቃቱን ያደረሱት። ሮይተርስ እንደዘገበው በጥቃቱ በርካታ ወታደሮች ሲገደሉ የየመን መከላከያ ምክትል አዛዥን ጨምሮ ቁጥራቸው ቀላል የማይባል ሰዎች የመቁሰል አደጋ ደርሶባቸዋል። አልአረቢያ የተባለው የሳዑዲ ቴሌቪዥን ጣቢያ ሚሊሻዎቹ ባደረሱት የድሮን ጥቃት የሞቱት ሰዎች ቁጥር 5 መሆኑን ባሰራጨው ዘገባ አሳይቷል። በሁቲ ሚሊሻዎች የሚተዳደረው አልማሲራ የተባለው ቴሌቪዥን ጥቃቱ በቀጥታ በወራሪዎች የጦር አለቆች ላይ ያነጣጠረ ነው ብሏል። ብዙዎቹ ይህ አገላለጽ የሳዑዲ አረቢያና የተባበሩት አረብ ኢሚሬቶች ጥምር ኃይልን ለመንካት የታሰበ ነው የሚል ትርጉም ሰጥተውታል። ይሁን እንጂ በስነ ስርዓቱ ላይ የሁለቱ ሀገራት ወታደራዊ አዛዦች ይገኙ አይገኙ እስካሁን የተገለጸ ነገር የለም። ባለፈው ህዳር ወር ላይ ከእንግዲህ የሰው አልባ አውሮፕላንና የሚሳኤል ጥቃት አናደርስም ቢሉም ቃላቸውን መጠበቅ ተስኗቸዋል ነው የተባለው። ከአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ ሲተላለፍላችሁ የነበረው የሰዓቱ ዜናችን በዚህ ተጠናቋል። ተመልካቾቻችን ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር መስፍን ፈለቀ አብሬያችሁ ቆይታ አድርጌያለሁ። ሰናይ ጊዜ።